ዝም ብላችሁ ነካ አርግና ካለቀ ነገር ጋር እገናኛለሁ በሉ። ኢየሱስ ለዘላለም ጌታ ነው። ክብር ለማን ይሆን? ካለቀ ፈውስ፣ ካለቀ ከስራ ደጅ፣ ካለቀ ትዳር፣ አራባካችሁ ከተከፈተ በር ዝም ብላችሁ ተቀበሉ። አሜን ብላችሁ እግዚአብሔር ምስክሬ ነው ምላችሁ ከጫንቃችሁ ላይ ዛሬ የሚወርድ ነገር አለ። እስቲ እጃችሁ ከፍ አድርጉና ካለቀ ነገር ጋር እገናኛለሁ። ኢየሱስ ይባረክ። እስቲ ቀኝ እጁ ያልተሰበረ ሰው እስቲ ያሳይ። በዚህ እጅ ምርኮ ይዛችሁ ትወጣላችሁ። መጽሐፍ የያዛችሁ ሰዎች ማካፍላችሁ ርዕስ ንጹህ ሆነ። አሜን። እስቲ ከጎናችሁ ያለውን ሰው ያ ነገር ንጹህ ሆነ በሉት። እስቲ ሰላም ሆነ በሉት። አይደለን? እስቲ ተናገሩ። እስቲ ሰላም ሆነ በሉ። እስቲ ንጹህ ሆነ በሉ። እስቲ አመት፣ 10 ዓመት፣ 20 ዓመት ምናምን ዘመን ያስቆጠረ ነገር ዛሬ በእውነት ንጹህ ይሆናል። አቤት የሆነ መዝገብ በቤታችሁ ላይ ዛሬ ይከፈታል። እስቲ አንድ ሰው ጮሆ ኢየሱስ ይበለኝ። ማይመጥናችሁ ነገር ዛሬ በኢየሱስ ይለያቸዋል። ኢየሱስ ማን ነው? አበሳህን፣ ችግርህን፣ ህይወት ውስጥ ያለውን የትኛውንም ስውር ነገሮችን እግዚአብሔር ያነሳል። እስቲ ዝም ብላችሁ ንጹህ ሆነ በሉ። መጽሐፍ የያዛችሁ አንደኛ ነገሥት ምዕራፍ 5። የሶርያው ንጉሥ የሰራዊት አለቃ ንዕማንን እግዚአብሔር በእሱ እጅ ለሶርያ ምንን ደህንነትን ስለሰጠ በጌታውም ዘንድ ታላቅ ክብር ታላቅ ክቡር ሰው ነበር። ደግሞም ምን አይነት ሰው? ጽኑ ኃያል ሰው ነበር። ሁለት ነገር ይሁን፣ ታላቅ ሰው ነበር፣ ጽኑ ኃያል ሰው ነበር። ከዛስ ነገር ግን ችግር እዚህ ጋር ነገር ግን ለምጽ ነበረው። ከሶሪያ አገር አደጋ ጣዮች መጥቶ ነበር። ከእስራኤልም ምድር ታናሽ ብላቴና ሴት ማርኮ ነበር። ንዕማንም ሚስት ታገለግል ነበር። የማንን ሚስት? የንዕማንን ሚስት ታገለግል ነበር። እመቤቴ ጌታዬ በሰማርያ ካለው ነቢይ ፊት ቢደርስ ኖሮ ከለምጹ ምን ይላል ቢፈወስ ነበር አለች። ንዕማንም ገብቶ ለጌታው ከእስራኤል ሀገር የሆነች አንዲት ብላቴና መጣ ያለ ለንጉሱ ሄዶ ምን አለው ነገር። ቁጥር 5 የእስራኤልን ንጉስ የሶርያ ንጉስ ንዕማንን ሂድ ለእስራኤል ንጉስ ደብዳቤ እልካለሁ አለው። እርሱም ሄደ፣ 10 መክሊት ብር፣ 6000 ወርቅ፣ 6000 መለወጫ ልብስ ወሰደ አይደል የሚለው። ቁጥር 6 የእስራኤል ንጉስ ይቺ ደብዳቤ ወደ አንተ ስትደርስ ባሪያ ንዕማን ከለምጹ ትፈውስ ዘንድ እንደ ሰደድ እወቅ የሚል ደብዳቤ ወሰደ። ቁጥር 7 የእስራኤል ንጉስ ደብዳቤውን ባነበበ ጊዜ ልብሱን ቀዶ ሰው ከለምጹ የሚፈውስ ዘንድ ይህ ሰው ወደ እኔ መስደዱ እኔ በእውኑ ለመግደል ለማዳን የምችል አምላክ ሆኜ ነውን? ተመልከቱ፣ የጠብ ምክንያት እንደሚፈልግብኝ እዩ አለ። የእግዚአብሔርም ሰው ኤልሳ የእግዚአብሔርም ሰው ማን ኤልሳ የእስራኤል ንጉስ ልብሱን እንደቀደደ በሰማ ጊዜ፣ by the way በ information አይደለም የሰማው፣ ልብሱን በመገለጥ ነው የሰማው። ልብሱን መቅደዱን ቤት ውስጥ ቁጭ ብሎ ነው። ዶታ የምትባል ከኢየሩሳሌም ከተማ ወደ 20 ኪሎ ሜትር የምትጠጋ ትንሽዬ ከተማ ውስጥ ቁጭ ብሎ ነው ይሄ ነቢይ አንቺን እኔን ቁጭ ብሎ የሚያየው፣ አይኑ የተከፈተለት ሰው ነውና የእስራኤል ንጉስ የሶርያ ንጉስ የላከውን ደብዳቤ ተቀብሎ ልብሱ እንደቀደደ በመንፈስ ነው ያየው። ከዛስ የእግዚአብሔር ሰው ኤልሳም የእስራኤል ንጉስ ልብሱን እንደቀደደ በሰማ ጊዜ ልብስህን ለምን ትቀዳለህ? ወደ እኔ ይምጣ፣ በእስራኤል ዘንድ ነቢይ እንዳለ ያውቃሉ ብሎ ወደ ንጉስ ላከ። አቤት አቤት አቤት! ከጎናችሁ እስቲ በእስራኤል ነቢይ አለ በሉስ። ድገሙና በሉ። የመጨረሻ ቁጥር 9 ምን ይላል? ንዕማንም በፈረሱና በሰረገላው መጣ፣ በኤልሳም ቤት ደጃፍ ውጪ ቆመ።
ኤልሳም ሂድ፣ ይኸውልኝ እቺ ብቻ ናት። ሂድ ታሪክ የምትቀይር word ናት። እስኪ ከጎናቸው ያለው ሰው ሂድ በሉት። ንዕማንም በፈረሱ በሰረገላው መጣ፣ ኤልሳም ቤት ደጃፍ ቆመ። ከዛስ ኤልሳም ሂድ በዮርዳኖስ ሰባት ጊዜ ታጠብ፣ ስጋም ምን ይላል ይፈወሳል፣ አንተም ንጹህ ትሆናለህ ብሎ ወደ እርሱ መልእክተኛ ላከ። አቤት አቤት አቤት! እስቲ ዛሬ ለመሄድ የተዘጋጀ። ከሚቀመጥ ሰው የሚሄድ ሰው ይሻላል። የሚቀመጥ ሰው መጠቆሚያ ነው የሚሆን፣ የሚሄድ ሰው ግን መጠቆሚያ አይሆንም። ዛሬ እግዚአብሔር እንዲህ አለ፣ ማይመጥንህ ነገር ትቶ ይሄዳል። በሽታ ትቶሽ ይሄዳል። ጭንገፋ ትቶ ይሄዳል። ሲያን ሰው ጮ ይሄዳል በሉስ። ይሄ አሁን ያነበብኩላችሁ ክፍል አንድ ሶርያዊ ጽኑ ኃያል ሰው ይለዋል መጽሐፍ ቅዱስ። መጽሐፍ ቅዱስ ጽኑ ኃያል ሰው የሚለው ተራ ሰው አይደለም። በጣም serious፣ በጣም powerful የሆነ point ነው አንስቶ መጽሐፍ ቅዱስ የሚናገረው። እና የሚገርማችሁ ነገር ይህንን ሶርያዊ ወታደር ጀነራል ምን ይለዋል መጽሐፍ ቅዱስ? ጽኑ ኃያል ሰው ይለዋል። ጽኑ ኃያል ሰው ቤት ውስጥ ግን ጽኑ ኃያል ችግር አለ። ይህ ሰው ታላቅ ነው። ሶሪያ ምድር ላይ ትልቅ ጀነራል ነው። አንቱ የተባለ ሰው ነው። ቤት ውስጥ ግን በብሩ፣ በእውቀቱ፣ ባለው ምን ስልጣን ሊመልሶ የማይችለው ቤት ውስጥ እንቆቅልሽ አለ። ከሰው ጋር sociable የሆነ life መኖር አይችልም። አስቡ፣ ለንጉሥ ትልቅ ጀብድ የሰራ ሰው ነው። ግን ቤት ውስጥ ዓመት ያስቆጠረ፣ ዘመን ያስቆጠረ፣ አንገት ያስደፋው ችግር ነበር። አንድ የተበላሸበት ፋይል ነበር። ይህ ሰውየው የሶሪያ ንጉሥ በጣም ይወደዋል፣ ይተማመንበታል። ከአንድም ብዙ ጊዜ ከጠላት እጅ አድኖታል። የሚገርም favor ሰርቶለታል። ከተማ ሀገር የሚያወራለት ጀነራል ነው። ግን ቤት ውስጥ ምን አለ ንገሩኝ? ለምጽ አለ፣ አደገኛ ችግር አለ። ብር የማይፈታው፣ ወርቅ የማይፈታው፣ እውቀት የማይፈታው፣ የሰው አጀብ የማይፈታው፣ የሰው መልካምነት የማይፈታው ግን ሰማይ ብቻ የሚፈታው። እዚህ ቤት ውስጥ ብዙዎች አላችሁ። ጌታ ምስክሬ ነው የምላችሁ። ጥሩ life፣ ጥሩ ህይወት፣ ጥሩ ምናምን አለባበስ አለ። ቤታችሁ ውስጥ ግን በቃ ይሄ ያላ ብር ሊፈታው የማይችል፣ የሰው ያላችሁ ተወዳጅነት፣ የሰው እጀባ ሊፈታው የማይችል ነገር፣ ጌታ ምስክሬ ዛሬ የናዝሬቱ ኢየሱስ ይገላግላቸዋል። እስኪ አንድ ሰው ጮ ኢየሱስ በለው አንዴ። የሚገርም ነገር ነው። ጽኑ ኃያል ሰው ይለዋል። ቤት ውስጥ ግን ምን አለበት? ትልቅ ችግር አለበት። ለምጽ አለበት። ለምጽ በብሉይ ኪዳን የሙሴ ሕግ እንደምን ይቆጠራል? ለምጻም ሰው እንደ እርኩስ ሰው ይቆጠራል። ከሰው ጋር አይኖርም። ጫካ ውስጥ ነው የሚኖረው። በየስፍራው ተደብቆ ነው የሚኖረው። ያ ሰው ከነካ እንደ ሰውንም እንዳረከሰ ይቆጠራል። የሚገርም ነው። በአዲስ ኪዳን ላይ ማቴዎስ ወንጌል ላይ፣ ሉቃስ ወንጌል ላይ፣ ማርቆስ ወንጌል ላይ ኢየሱስ ክርስቶስ ብዙ ጊዜ በተራራ ላይ እየጸለየ ስለሚያሳልፍ ጫካ ውስጥ ብዙ ጊዜ ያገኙታል። አቤት አቤት አቤት! አንድ ለምጻም አንድ ጊዜ ኢየሱስ ጾም ጸሎት ጸልየው ሲወርድ ይላል አገኘው ይላል። ኢየሱስ ጋር ጠጋ አለና እንዲህ አለ፣ ብትወድ ልታነጻኝ ትችላለህን? አለ። እወድሃለሁ ብሎ ይላል። እወድሃለሁ ብሎ ምን በለው? ንጻ አለው። አቅፎ እኮ ነው ለዛው። እወድሃለሁ አንተ ብቻ ምን በል ንጻ አለው። ጌታ ምስክሬ ነው የምላችሁ ዛሬ ለዓመታት ያልተቀየረ ፋይል ዛሬ ይቀየራል። የሆነ ሰው ከዚህ ቤት እየሳቀ ይመለሳል። እስኪ የኔ ነው የሚል ሰው እጁ ከፍ አድርጎ አሜን ምን ይበል። እዚህ ቤት ዛሬ የመጣችሁ መሰረታዊ ችግር ይዛችሁ የመጣችሁ፣ መሰረታዊ ችግር ይዛችሁ የመጣችሁ፣ ከዓመት ወደ ዓመት አብሯችሁ የተሻገረ ነገር፣ በጣም ነፍሴ ከዚህ ህይወት ውስጥ መውጣት ፈልጋለሁ፣ ሰብሬ መውጣት ፈልጋለሁ ብላችሁ የመጣችሁ ሰዎች አባትን፣ እናትን፣ አያትን የዘር ሐረግ ግንድ ተከትሎ የሚመጣ curse ዛሬ ይሰበራል። Confidence ህን የሰረቀ፣ ድፍረትህን የወሰደ፣ በእግዚአብሔር ፊት ያለህን እውቀት የወሰደ፣ በእግዚአብሔር ፊት ያለህን ሞራል የወሰደ ዛሬ እጸልይልሻለሁ፣ ከላይሽ ላይ ይሰበራል። እጅሽ ከፍ አድርጊና ይሰበራል በይ። እግዚአብሔር ከዘፍጥረት እስከ ራእይ በደንብ አድምጡ። ይሄ ውሃ ቀን ብለን ስንጸልይ ሰዎች ይሄ የሰው ልምምድ ይመስላቸዋል። እግዚአብሔር ብሉይ ኪዳን እስከ አዲስ ኪዳን እስከ ራእይ 22 ድረስ ከተጠቀማቸው ነገሮች መካከል አንዱ ውሃ ነው። ክብሩን ለመግለጥ ከተጠቀመ ውስጥ አንዱ ውሃ ነው።
ለጥፋትም ተጠቅሞታል። ለክብሩ መገለጫ የተጠቀመው ደግሞ ይበልጣል። እየሰማችሁ ነው። መጽሐፍ ቅዱስ ሲናገር ሰማይና ምድርን ከፈጠረ በኋላ አይደል ምድር ባዶ ነበረ ይላል አይደል? ከዛስ አንዳችም አልነበረባትም ይላል። የእግዚአብሔር መንፈስ ይላል ምን ላይ ነበር ይላል? ውሃው ላይ ሰፍኖ ነበር ይላል። አቤት አቤት አቤት! አዲስ ኪዳን ላይ ደግሞ ኢየሱስ እኔ የህይወት ውሃ ምንጭ ነኝ እያለ መጣ። የተጠማ ቢኖር አለ ይምጣና ወደ እኔ ምን ይበላል? ይጠጣል። ከሆዴ ውስጥ ምን ይፈልቃል አለ? የህይወት ውሃ ወንዝ ይፈልቃል አለ። ዛሬ ቤታችሁ ውስጥ የሆነ ነገር ይፈልቃል። ግድ የለሽም፣ ጮኸሽ አሜን በይ። ይህ ሰው ጽኑ ሰው ነው። ይህ ሰው ታላቅ ሰው ነው። ግን ቤት ውስጥ ታላቅ ችግር አለበት። አንድ እስራኤልና ሶሪያ በተጋጩ ሰዓት፣ ጦርነት አውጀው በተጋጩ ሰዓት ሶሪያውያን ወታደሮች አንዲትን ምን ይላል? አንዲትን ብላቴና ምን አደረጉ ይላል? ማርኮ ወደ ሶሪያ ምድር ወሰዱ ይላል። ያ የሄደችዋ ያቺ ተማርካ ሄደችዋ ደግሞ እስራኤላዊያ ማን ቤት ነው የምትኖረው? ንዕማን ቤት ውስጥ ነው። ምን ሆና ነው የምትኖረው? አገልጋዩ ናት፣ ሰራተኛው ናት። እና እቺ ሴት ደግሞ ደፋር ናት። እስራኤል ሲጀመር ተፈጥሯቸውም ደፋሮች ናት። ወጣችና እመቤቷ ጋር እስከ መቼ ነው ይሄ ሰውዬ እኔ ፊት ራሱ በለምጽ የሚመላለሰው አለች። አራ ይሄ ቀንበር ሊሰበርለት ይገባል። እንዴ እንዴ፣ ይሄ ነውር ነው። እኔ ፊት መመላለስ የለበትም። እናትየዋ አለች አቤት ስትለው አራ ያዛ ሳማሪያ ያለው ነቢይ አለ ዶታ ላይ የሚቀመጥ፣ ያ ከኛ ከእስራኤል ነቢይ ፊት እኮ አንዴ ሄዶ ቢመለስ ከዚህ ምኑ ከለምጹ ምን ይላል? ነፃ ይሆናል፣ ተፈውሶ ይመለሳል። እረረረረረ ያልተጠበቀ ሰው እጅ ያልተጠበቀ ቁልፍ። እግዚአብሔር ምስክሬ፣ ካልተጠበቀ አቅጣጫ ያልተጠበቀ በረከት ይመጣል። እሱም እዚህ ቤት ነው። ጮኸ አሜን በለኝ። ያልተጠበቀ ምን መረጃ፣ ያልተጠበቀ መረጃ፣ ያልተጠበቀ ፈውስ፣ ያልተጠበቀ መድኃኒት ማን እጅ ተገኘ? በአንድ ብላቴና ሰራተኛ እጅ ተገኘ። በደንብ ስሙኝ። አዲስ ኪዳን ላይ ደግሞ ኢየሱስ ምድረ በዳ ላይ አስተምሮ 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 መሸባቸው ይላል። ከዛን ህዝቡን አሰናብተዋል። ግን ቆይ ከማሰናበታችሁ በፊት ህዝቡ ዝሎ መንገድ ላይ እንዳይሆን አብሏቸው። መጣና ጴጥሮስ ምን ይህን ሁሉ ህዝብ የሚያበላ ነገር ተው እነሱና እኛ የምንበላ ነገር የለም አለ። ፈልጉ ከየትም አለ። ፈለጉ ፈለጉ፣ በአንድ ብላቴና እጅ ምን ተገኘ ይላል። ስንት አሳና? ሁለት አሳና ስንት? አምስት እንጀራ ምን ሆነ? ተገኘ። ማን እጅ ነው የተገኘው? በአንድ ሕፃን እጅ፣ በአንድ ብላቴና እጅ። ጌታ ምስክሬ፣ ባልተጠበቀ እጅ እግዚአብሔር ለእናንተ በር ይከፍታል። ከብላቴናው እጅ ተቀብሎ ትንሹን ነገር አብዝቶ ምን አደረገላቸው? ሰጣቸው። ዛሬ እውነቴን ነው የምላችሁ፣ እግዚአብሔር ባልጠበቃችሁት መንገድ ይመጣል። እስቲ ተናገሩ፣ ባልጠበቅኩት መንገድ እግዚአብሔር ይመጣል በሉ። አይመጣም? እግዚአብሔር ይመጣል። አንድ ቤት የምትጠርግ፣ አንድ ቤት የምታጸዳ ትንሽዬ ሕፃን እጅ ምን ተገኘ? ለንዕማን መፍትሄ ተገኘ። መፍትሄ ተገኘ። በደንብ ስሙኝ። ይሄ መፍትሄ ደግሞ ምን አይነት መፍትሄ ነው? ዘመኑን ሙሉ ከሰው እኩል እንዳይሆን፣ ዘመኑን ሙሉ አንገቱን ያስደፋ፣ ዘመኑን ሙሉ ባዶ ያደረገው፣ confidence ኡን ያስጣለው፣ ዘመንን እየተሸጋገረ ሞራሉን የሰበረ ታላቅ curse ነበር ላዩ ላይ የነበረው። ከዛ ይቺን ብላቴና ነገረች ንዕማንን። ሚስቱ ንዕማን ሲመጣ ሚስቱ ደግሞ ለንዕማን ምን አደረገች? Information ኑ ነገረችው። ከዛ ንዕማን ቀጥ ብሎ ወደ ንጉሱ ሄደ። ንጉሱ እንደምትወደኝ አውቃለሁ፣ ታላቅ ጽኑ ሰው እንደሆንኩም ታውቃለህ። በዚህ ለምጽ ስመላለስ ሳረ already ከፍተዋል። አሁን እስራኤል ሰፈር ምን ተገኝተዋል? መፍትሄ ተገኝተዋል። አቤት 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 አቤት! እስቲ ከጎናችሁ ይላል ለዛ ችግር መፍትሄ ተገኝተዋል በሉ። አልተገኘም? ከጎናችሁ ያለውን ሰው ሲነካ አድርጉና መፍትሄ ተገኝተዋል በሉት። ድገሙና በሉ እስቲ የመጨረሻ እጃችሁ ከፍ አድርጉና መፍትሄ ላጣሁት መፍትሄ ተገኝተዋል በሉ። ከዚህ ፕሮግራም በኋላ ለጎረቤት መፍትሄ ትሆናላችሁ። ከአንቺ ጓዳ የሚቀዳ የሆነ ፈውስ አያለሁ። ካንተ ቤት ጓዳ ውስጥ የሆነ የሚለቀቅ ምንጭ አያለሁ። የተጠማ ሁሉ ቤትሽ መጥቶ ይረካል። የወደቀ ቤት መጥቶ ይነሳል። ማለካንዳ ሰማይ ይከፈታል የሚል አሜን። ውሰጅ እስኪ እጅሽ ዘርጊና ተባረኩልኝ። ከዛ የሶርያ ንጉሥ ወታደር ንዕማን ምን አደረገ?
ደብዳቤ ጻፈ። ደብዳቤ ጻፈ። ምን የሚል ደብዳቤ ጻፈ? ባሪያዬን ንዕማንን እንድትፈውስልኝ። አድራሻ የሳተ ደብዳቤ ነው ጻፈ። ንጉሱ ጋር ነው ወደ ኤልሳ መጻፍ ሲገባበት። እየሰማችሁኝ ነው? እግዚአብሔር እንዲህ ይለኛል፣ በረከታችሁን የበላ ዘንዶ ተገደለ። ይሄ በረከትን ውጦ ያለ ዘንዶ፣ አራ እጅ ዘርጋ ዘርጋ ዘርጋ፣ በጌታ በኢየሱስም ተገደለ፣ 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 ተገደለ። እስቲ ከኔ ጋር ዘንዶው ተገደለ በሉ። አንድ፣ ሁለት፣ የመጨረሻ ተቀመጡልኝ። ዘንዶ ተገደለ ይለኛል ጌታ። ዝም ብላችሁ በሉ፣ ዘንዶ ተገደለ፣ ዘንዶ ተገደለ። አቤት አቤት አቤት! የብዙ ሰው ነገር ሲለቀቅ ያለው መንፈስ ዓለም ላይ ዘንዶ ተገደለ፣ ዘንዶ ተገደለ። መጽሐፍ እንደዚህ ይላል፣ በባቢሎን ውስጥ ያለውን ቤልን እቀጠዋለሁ፣ የዋጦንም ምን እላለሁ አለ፣ አስተፋዋለሁ አለ። ዛሬ የምድራችንን ሰላም ይተፋታል። የኢትዮጵያን ሰላም ይተፋል። የኢትዮጵያን በረከት ይተፋል። የሰሜኑን በረከት ይተፋል። የምስራቁን በረከት ይተፋል። ወንድሞችን እያጋጨ በኢየሱስም የእኛን ደም አይጠጣም፣ ዛሬ ይተፋል። እስቲ እጃችሁ ከፍ አድርጉና ይተፋል በለኝ። ይኸው የዋጠ የተኛና ጭንቅላቱን ይደብቃል። እንዲህ አይነት መንፈስ ነው ማየው። ጌታ ምስክሬ ነው የምላችሁ። ብቅ እያለ ደግሞ አደጋ የሚጥል አናቱ ይመታ። እጅሽ ዘርጊ፣ አናቱ ይመታ በሉ። ዘንዶን ቀጠቀጥ ይላል አይደል? መዝሙር 54 ላይ ዘንዶን ቀጠቀጥ፣ ለኢትዮጵያም ልጆች ምግባቸውን። አንተ ዘንዶ ሲሞት ምግብ ይለቀቃል፣ ፋይናንስ ይለቀቃል፣ ጤንነት ይለቀቃል፣ በረከት ይለቀቃል። እጃችሁ ከፍ አድርጉና ዘንዶ ሞተ በሉ። እግዚአብሔር የጓዳሽን ችግር ዛሬ ይፈውሳል። አንገት የደፋሽበት፣ ያለቀሽበት፣ ግራ የተጋባህበትን እግዚአብሔር ፈውሶ ያልፋል። የሶሪያ ንጉሥ የጸብ ምክንያት መፈለጊያ ምንድን ነው አለ? ደብዳቤ ነው አለ። ከዛ ይሄንን መንፈስ ዓለም ላይ ኤልሳ አየ። የሶሪያው ንጉሥ የላከውን ደብዳቤ አየ። የእስራኤል ንጉሥ ደግሞ ልብሱን ቀዶ ሲጮህ ሰማ። እና ስለምንድን ነው የምትጮኸው አለው ንጉሱ። ስለምን ትጮኻለህ? ወደ እኔ ላከው አለ። በእስራኤል ነቢይ እንዳለ እንዲታወቅ አለ። እየሰማችሁኝ ነው? በእስራኤል ምን እንዳለ፣ ነቢይ እንዳለ እንድታወቅ ወደ እኔ ላከው አለ። እስቲ ቆይ ወደ ነቢዩ ልላከው ብሎ ሰደደው። ንዕማንን ሰደደው። ከዛ ንዕማን ወደ ኤልሳ መጣ። እንደ ሶሪያ system መስሎት ዘሎ ኤልሳ ቤት ሊገባ ሲል በደጅ ተቀመጠ። ወደ ቤት እርኩስ አይገባም አለ። ደጅ ላይ ተቀመጠ። ደጅ ላይ ያለ አንድ ትእዛዝ አዘዘው። ሂድና በዮርዳኖስ ወንዝ አይደል የሚለው፣ ሂድና በዮርዳኖስ ወንዝ ሰባት ጊዜ ብቅ ጥልቅ በል፣ ከዛ ከለምጽ ምን ትላለህ? አቤት አቤት አቤት! የኔ ጌታ ስሙ ይባረክ። ንዕማን ምን አለ ይላል? ተቆጣ፣ ተበሳጨ፣ በጣም ተቆጣ። እንዴት ያዘኛል? ዮርዳኖስ ማለት ምን አይነት ወንዝ? የደፈረሰ ወንዝ፣ ቆሻሻ ወንዝ። ዛሬ እዚህ ቤት ግቢ ረግጣችሁ የወጣችሁ ሰዎች ነገራችሁ ይለቀቃል። እስቲ ዝም ብላችሁ ነገሬ ይለቀቃል። እስቲ ብድግ በሉና ነገሬ ይለቀቃል። ብድግ በይ የተቀመጣችሁ እስቲ ብድግ፣ አንድ ሁለት ሶስት፣ አንድ ላይ ነገሬ ይለቀቃል። ድገሚና በይ እስቲ የመጨረሻ። ተቀመጡልኝ። ኢየሱስ ጌታ ነው። ንዕማን ምን አለ ንገሩኝ። ተቆጥቶ ሄደ አይደል? ይሄም አለ በሀገሬ አለ፣ በሀገሬ ኩልል ያሉ ንጹህ ምንጮች አሉ። አባናና ፋርፋን የሚባሉ አሪፍ ምንጮች አሉ። እንዴ እዛ ሄጄ ብታጠብ አይሻልም? እዛማ ገላህን ትታጠባለህ፣ ግን ፈውስ የለም። እስቲ ከጎናቸው ያለው ያ ነገር ንጹህ ሆነ በሉት። ቤት ነው፣ የቤት ውስጥ ያለ ችግር፣ ትዳራችሁ ውስጥ ያለ፣ ፋይናንሳችሁ ላይ ያለ፣ አገልግሎታችሁ ላይ፣ ጤንነታችሁ ላይ፣ በአንቺ ጤንነት፣ በእናትሽ ላይ፣ በአባትሽ ላይ፣ በባልሽ ላይ፣ በልጆችሽ ላይ፣ ዘርሽ ላይ የተቀመጠ ችግር ካለ ዛሬ ንጹህ ይሆናል። ከኔ ጋር ንጹህ ይሆናል። አንድ ሰው ንጹህ ይሆናል። HIV ነው ኦማራጋሳ ባባባ ደምሽ ውስጥ የተቀመጠ ካንሰር ነው። ደም ውስጥ የተቀመጠ ምንድን ነው? እግዚአብሔር ምስክሬ በክርስቶስ ደም ዛሬ ይነቀላል። አጠገቡ የነበረው አብሮት የመጣው ሎሌ ንዕማንን ጠየቀው። አለቃዬ አለው። ያኛው ፈረሱ ላይ ነው ያለው፣ ይሄ በእግሩ ነው እየሄደ ያለው። ቀላ አለና አለቃዬ ነቢዩ እኮ ትልቅ ነገር እኮ አላዘዘህም። ቢያዝህ እንኳን ትልቅ ነገር አዘው ቢሆን እንኳን ታደርግ ነበረ። ትንሽ ይሄ ነገር እኮ ነው በል እኮ አርግ ያለህ እኮ። ከዛ ንዕማን ወደ አይምሮ ሲመለስ እውነትህን ነው አለ። በቃ ልክ ነው፣ ቢደፈርስም እዚህ ውሃ ውስጥ እገባለሁ፣ ፈውሴን ይዤ ነው የምሄደው አለ። እባካችሁ ፈውስ ትፈልጉ ከሆነ ማለት ነው ክብራችሁን ጣሉ። እስኪ ዲግሪሽን ጣይ፣ እስኪ ብርሽን ጣይ፣ አካውንትሽ ላይ ያለውን እስኪ ትምክትሽን ጣይ። እግዚአብሔር እንዴት እንደማይጎበኝሽ ታያለሽ። ከዛ ብዙዎቻችሁ ትዕቢት አይጥሉም። ብዙዎቻችሁ ቂም ካለ ቂሙን አይጥሉም። ለዛ ነው ፈውሳችሁ የተያዘው። ለዛ ነው ጉብኝታችሁ ፈጥኖ ያልመጣው። ንዕማን ተቆጣ፣ ተናደደ ይላል። ወዳጆቼ በትንሽ ነገር ፈውሳችሁ የተያዘ፣ ይቅር ባለማለት ፈውሳችሁ የተያዘ፣ ንስሐ ባለመግባት ፈውሳችሁ የተያዘ፣ ወንድም ወይም እህታችሁ ላይ አጠገባችሁ ባለው ጎረቤት ውስጣችሁ አዝኖ በረከታችሁ የተያዘ፣ ካለቀቃችሁ አትለቀቁም። ይቅር ካላላችሁ እግዚአብሔር ይቅር የማይላችሁ። እየሰማችሁ ነው። በሰማይ ያለው አባታችሁ ይቅር እንደሚላችሁ እናንተም ይቅር ምን በሉ ተባባሉ። ፈውስ እንዲመጣ አንደኛ ይቅርታ ነው። ከኛ የሚጠበቀው ነገር ይሄ ነው። በደንብ ስሙ። እግዚአብሔር በደፈረሰ ዮርዳኖስ ከሰራ፣ አልሰማችሁኝም? በምን አይነት በደፈረሰ ውሃ ከሰራ፣ በአዲስ ኪዳን ደግሞ በልጁ ኢየሱስ በእኔ ውስጥ አልፎ ያንቺን ቀንበር ዛሬ ይሰብራል። ሰውየው ከከፍታ ወረደ፣ ወረደና የት ገባ? ዮርዳኖስ ገባ። ሰባት ጊዜ ብቅ ጥልቅ ብሎ ሲወጣ ሰውነቱ ይላል፣ ደስ የሚለኝ ቃል፣ እንደ ሕፃን ልጅ አይደለም የሚለው፣ እንደ ታዳጊ ልጅ ምን ሆነ ይላል? ነጻ ይላል፣ ተፈወሰ ይላል። እርግጠኛ ሆኜ ልንገራችሁ፣ እግዚአብሔር በአዲስ ኪዳንም በብሉይ ኪዳንም ከሰራባቸው፣ ክብሩን ከገለጠባቸው፣ ከተጠቀመባቸው ነገሮች አንዱ ውሃ ነው። እግዚአብሔር ክብሩ ከገለጠባቸው በደፈረሰ ዮርዳኖስ ውስጥ እግዚአብሔር ምኑን ገለጠ? ክብሩን ገለጠ። ዛሬ ይዛችሁት የመጣችሁት ወይም እኔ ከዚህ ጉባኤ ውስጥ የምትወስዱት ውሃ ምናልባት በ10 ብር የተገዛ ሊሆን ይችላል። እርግጠኛ ሆኜ ነው የምነግራችሁ፣ ዛሬ ከአመት አመት ያስለቀሳችሁ፣ መቼ ነው ይሄ ነገር የሚነጻው? መቼ ነው ይሄ ነገር መልስ የሚያገኘው? መቼ ነው ጌታ ፊትን የምትመልስልኝ? መቼ ነው የምትራራልኝ? እስከ መቼ ነው እግዚአብሔር ከኔ ጋር የሚከርመው? መቼ ነው የምትገላግለኝ እያላችሁ የመጣችሁ ዛሬ የእናንተ ቀን ነው። ሴጣን በስውር ሰንሰለት አስሯችሁ የሄደ፣ ቤታችሁን ያሰረ፣ ህይወታችሁን ያሰረ፣ ለውጣችሁን ያሰረ፣ በረከታችሁን ያሰረ፣ ዛሬ ከዚህ ቤት ሳትወጡ የሆነ ነገር ይፈወስ። አንደኛ ንጹህ ለመሆን መታዘዝ። ንጹህ ለመሆን ምን ማለት? መታዘዝ። ዮሐንስ ወንጌል ምዕራፍ 9 ላይ ያለው አይነ ስውሩ እንትፍ ብሎ ጭቃ ሂድና በሰሊሆም ጭቃ ቀብቶበት ሰውየው መሳደብ ነበረበት። እንዴት ጭቃ ትቀበኛል? እኔ ሕፃን ነኝ እንዴ ብሎ መናገር ሲገባው ሂድና በሰሊሆም ታጠብ ሲባል ምንም አላለም። እየሮጠ ነው የሄደው። ምን ለማለት? ለመታጠብ ሄዶ በሰሊሆም ምን አለ ይላል? ታጠበ ይላል። ሲመለስ ግን ምን ይላል? እያየ ተመለሰ ይላል። ዛሬ ይሄ መንፈስ ያግኛችሁ። ያ ሰውዬ ሰሊሆም መሄድ ትቶ ወደ ቤት ቢሄድ ኖሮ አይኑ ይበራ ነበር? ባይታዘዝ ኖሮ ይሄ ፈውስ ያገኘው ነበር? አያገኘው፣ አያገኘው፣ አያገኘው። ፈውስ እንዲያገኛችሁ አንደኛ ምን ማለት አለብን? መታዘዝ። እሺ ብትሉ ብትታዘዙኝ አለ እግዚአብሔር የምድርን በረከት ትበላላችኋል። አያችሁ፣ መታዘዝ ውስጥ ምን አለ? Blessing አለ። መታዘዝ ውስጥ ምን አለ? ፈውስ አለ። ብዙዎቻችን መታዘዝ የሚለው እኮ ስንት ፊደል ነው? መታዘዝ አራት ብቻ። ባለመታዘዛችን ስንት ፈውስ አልፎናል። ንስሐ ግቢ እያለሽ አንቺ ንቀሽ ስትሄጂ፣ ጸልይ እያለሽ እግዚአብሔር አንቺ ረግጠሽ ስታልፊ፣ ቆይ ስራሽን ሰራለሁና ከኔ ፊት ተቀመጪ ስልሽ ጥሰሽ እየሄድሽ ብዙ በረከት አምልጦሻል። እስቲ ዛሬ እንታዘዝ። እግዚአብሔር ለሚያዘን ነገር ልባችንን መንፈሳችንን እናዘጋጅ። አንደኛ ንጹህ ለመሆን ምን መሆን አለብን? መታዘዝ አለብን። ሁለተኛ ንጹህ ለመሆን ማመን አለብን። ማመን አለብን። እግዚአብሔር ዓለምን ለማሳፈር የዓለምን ደካማ ነገር መረጠ ይላል። እየሰማችሁ ነው አይደል? እና እዚህ ቤት ዛሬ የመጣችሁ ሰዎች እግዚአብሔር በሩን ከፍቻለሁ ካለ ከፍቻለሁ። እውነት ውሸት? እግዚአብሔር ተሳክቷል ካለ በቃ already ምን ሆኗል ማለት ነው? ተሳክቷል። ምንም መጠራጠር የለብም። ና ማዕበሉ ላይ ብሎ ኢየሱስ አዞት መራመድ ማዕበሉ ላይ ጀምሮ መጠራጠር ሲጀምር ምን መሆን ጀመር ይላል? መስጠም ጀመር ይላል። ብዙዎቻችሁ ስለምትጠራጠሩ ነው ፈውሳችሁ የምታሳጥሩ የምታስረዝሙት ማለት። እምነት ማለት ከእግዚአብሔር እጅ ፈውስ ወይም በረከት መቀበያ እጅ ነው። እየሰማችሁኝ ነው? እምነት ማለት ከእግዚአብሔር እጅ ምን ፈውስ የመቀበያ ድልድይ ወይም እጅ ነው። እኔ ይሄንን ውሃ ካልሰጠኋት፣ ውሰጂ ካላልኳት፣ እጇን ካልዘረጋች መውሰድ ትችላለች? እጇን ከዘረጋች ብቻ ነው ምኑ መውሰድ የምችለው? ውሃውን መውሰድ የምችለው። እዚህ ቤት ዛሬ የመጣችሁ ሰዎች እምነታችሁን በእግዚአብሔር ላይ ብቻ ነው። Focus ኣችሁን ኢየሱስ ላይ ብቻ ነው። አዲስ ኪዳን ውስጥ ከማቴዎስ ወንጌል እስከ ራእይ ኢየሱስ ያገለገለባት ሶስት ተኩሏ ላይ ብዙዎች ፈውስ ተቀብሎ ተአምራት ተቀብሎ የሄዱት faith በእምነት ነው። እየሰማችሁኝ ነው? እግዚአብሔርን በምንድን ነው የምናስደስተው ቢባል በመሰብሰብ አይደለም፣ በ40 ቀን ጾም ጸሎት አይደለም፣ በእምነታችን ነው እግዚአብሔርን ማስደሰት የምንችለው። ስለዚህ እዚህ ቤት የመጣችሁ ሰዎች ለመንጻት ሁለተኛ ምን ያስፈልገናል? ማመን ያስፈልገን። እግዚአብሔር ምን እንደሚል፣ እንደሚፈውስ፣ ባህር ከፍሎ እንደሚያሻግር፣ ከአለት ውሃ እንደሚያፈልቅ፣ መራራ የሆነውን ነገር ጣፋጭ እንደሚያደርግ፣ የተዘጋ ማዕፀን ከፍቶ አራት ልጅ እንደሚሰጥ። እስቲ የኔን የሚል አሜን ይበለኝ። ከጎናችሁ ያለውን ሰው ነገሬ ነጽቷል በሉ። ድገሙና በሉ። ያመነ ሰው አለ? ንዕማን ሲመለስ ከኢየሩሳሌም ምን ይዞ ተመለሰ? ድገሙልኝ። ምን ይዞ ተመለሰ? ምን ውስጥ ገብቶ? ውሃ ውስጥ ገብቶ። ዛሬ ከዚህ ቤት ስትመለሱ ምርኮ ተሸክማችሁ፣ ፈውስ ተሸክማችሁ፣ የተከፈተ በር ተሸክማችሁ፣ ለአሕዛብ ለክርስቲያን የምታሳዩ ነገር ይዘሽ በኢየሱስም ትመለሻለሽ። ሰማይ በኢየሱስም ይከፈትልሻል። የተቀመጠ ሰው ብድግ ብሎ ነገሬ ነጻ ይበለኝ። ጠላቴ ሆይ ስማ በሉት። ዛሬ የኔ ቀን ነው በሉስ። መርገሜ በሉስ ከኔ ጋር አይሻገርም። በሽታ፣ ድህነት፣ ጭንገፋ፣ እርግማን በኢየሱስ ስም በእኔ ላይ አይሰራም፣ አይሰለጥንም። ዛሬ በኢየሱስ ደም ነፃ እወጣለሁ።